የአርባ ምንጭ ከተማ አስተዳደር የህብረተሰቡን የልማትና የመልካም አስተዳደር ችግሮች ለመቅረፍ የተለያዩ ስልቶች ነድፎ እየተንቀሳቀሰ ይገኛል። ከዚህ ውስጥ ደግሞ 8.5 አስፋልት ኮንክሪት የማንጠፍ ስራ ሙሉ ወጪውን በመሸፈን በ600 የስራ ቀናት ውስጥ ለማጠናቀቅ እቅድ ይዞ ቢንቀሳቀስም ፕሮጀክቱ ዛሬም አለመጠናቀቁ ቅሬታን ፈጥሯል። ከተማውን ውብና ጽዱ እንዲሆን የተጀመረው አስፋልት ኮንክሪት የማድረግ ስራ በወቅቱ ያስደሰታቸው ነዋሪዎቹ ዛሬ ላይ ግን ቅሬታ ፈጥሮብናል ይላሉ።
ልማቱ ሲጀመር በጣም ነው ደስ ያለን። ነገር ግን ሲዘገይ ደግሞ ትልቅ ብልሽት ነው የፈጠረው። ለማየት አይመችም። መንገዱ የተበላሸ ነው። አደባባዩ ልጅ የታጠረ ነው። ከዚህ የተነሳ ሌላ ቅሬታ እየፈጠረብን ነው ያለው።
የዚህ መንገድ አስፋልት ስራ መጀመሩ በጣም ደስ ብሎኛል። ግን late በመሆኑ ደግሞ በጣም አዝነናል።
በረንዳው ሳይቀር፣ የበረንዳው መቀመጫ ሳይቀር ሙሉ በአዋራ ተከበን ያለ ነው እና ደንበኛው ራሱ ለምን ለመንግስት አትጮሁም፣ ለምን ቶሎ ተፋጥኖ እንዲሰራላችሁ አታረጉም፣ ለምን አቤት አትሉም እያለ ደንበኛ በጣም ነው የቀነሰብን።
የአርባ ምንጭ ከተማ አስተዳደር ማዘጋጃ ቤት ስራ አስኪያጅ አቶ ታምራት አየለ የአስፋልት ኮንክሪት መንገድ ፕሮጀክት ከተጀመረ አንድ ዓመት ከ6 ወር ያስቆጠረ መሆኑን ገልጸው መንገዱ 11 የመንገድ ክፍሎች እንዳሉት አብራርተዋል።
እነኚህ የመንገድ ክፍሎች አሁን መነሻው ከጋሞ አደባባይ ተነስቶ በዚህ በተለምዶ ኮንሶ ሰፈር ከምንለው በሆስፒታል አድርጎ በሉሲ ካፍቴሪያ ወይም ደግሞ የትነበርሽ አድርጎ መድኃኔዓለም ይገጭና ከመድኃኔዓለም ደግሞ እንደዚሁ በቀለ ሞላ ወይም ዘቢብ፣ እንደገና በተጨማሪም ደግሞ ከበቀለ ሞላ ወይም ከባህል ማዕከል እስከ አጂፕ፣ ከአጂፕ ደግሞ በዞን አስተዳደር አድርጎ ወደ ታች ወደ ለምለም፣ እንደዚሁም ደግሞ ከፎክስ ሰፈር በተለምዶ ከምንለው ቀጥታ ዘልቆ ዞን አስተዳደር የሚገጭ በ11 የመንገድ ክፍሎች የተከፋፈለ ፕሮጀክት ነው።
እናም ይላሉ የከተማው ነዋሪዎች፣ የአስፋልት መንገዱ እንዲሁም የጋሞ አደባባይ በተያዘለት የጊዜ ገደብ አለመጠናቀቁ በስራችን ላይ ጫና ከመፍጠሩም ባሻገር የዕለት ተዕለት ኑሯችን እንኳን ለማሻሻል ችግር ሆኖብናል ሲሉም ገልጸዋል።
እጅግ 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 ከባድ ነው። በጣም አስቸጋሪ፣ አቧራ በአቧራ ሆነዋል። የተሽከርካሪው ጎማ የሚያነሳው አቧራ እንዳለ ቤቱን ገብቷል። ወንበሩ ራሱ በጣም ተቸግሬ ነው ጠርጌ የተቀመጥኩት። እንግዲህ እሱ አስተካክሎ።
ይሄ ደግሞ ኪሳራ ካልሰራን ግብርም መክፈል አንችልም፣ ለራሳችንም መብላት አንችልም፣ ለሰራተኛም መክፈል አንችልም።
ይሄ መጠኑ አነስተኛ መሆን አለበት። በዚህ ስፋት የታጠረ አደባባይ ዞሮ ለሚሄደው ሰው ለአደጋ ምክንያት ይሆናል።
መድኃኒቶች ላይ አቧራ ያርፋል ሲን እየጠረገ ምን ያለን አንዳንድ even patient ኦች ወይ ደግሞ አስታማሚዎች ይመጡና መድኃኒት ሲገዙ አቧራ ሲገኝበት ይነጫንጩብናል፣ ይጮሁብናል።
አሁን ለምሳሌ የዛሬ 3 ወር 2 ወር እዚህ ጋር መኪና ወድቋል። እንዲህ እያሽከረከር እኔም ነበርኩ በሰዓቱ፣ እንዲህ እያሽከረከርን ወድቀናል። እዚህ ጋር ይሄ በብዛቱ በጣም ጉዳት ያደረሰ ነውና የሆነ FSR ምናምን መኪና ወድቋል እዚህ አካባቢ። ይሄ በጣም የትራፊክ አደጋ መጨናነቅ ያመጣ ነው።
አሁን ምግብ ብቻ አይደለም መስራት ምንፈልገው፣ መንገዱ ቢያልቅልን አሁን ከምግብ ውጪ ከቤቱ ውጪ ሻይ ቡናዎች አሉ፣ ችፕሶች አሉ። እነሱ ነገሮች የውስጥ እቅዳችን ሆኖ ቀርቷል። የመንገዱ አለማለቅ ማለት ነው።
በእርግጥ ነዋሪዎቹ እያነሱት ያለው ቅሬታ ትክክለኛ ሲሆን እንደ መንግስትም የሚደርስባቸው ተጽዕኖ እንገነዘባለን ብለዋል የከተማ አስተዳደሩ ማዘጋጃ ቤት ስራ አስኪያጅ አቶ ታምራት አየለ።
መንገድ ስራ በባህሪው ደግሞ በየሰፈሩ እየተቆፈረ የሚሰራ ስለሆነ በዛ ረገድ በጣም ፈጥኖ ቢያልቅ ህብረተሰቡም ቶሎ አገልግሎቱን አግኝቶ ሰፈሮቹም ይነቃቃሉ፣ አካባቢም ይቀየራል። ነገር ግን መዘግየቱ ተጽዕኖ የለውም ብለን አንልም። በግንባታው ሂደት የሚታዩ አንዳንድ ምቹ ያልሆኑ ሁኔታዎች አሉ።
የአርባ ምንጭ ከተማ አስተዳደር ከንቲባ አቶ ማርቆስ ማቴዎስ በበኩላቸው እነዚህ በከተማ አስተዳደሩ በኩል የተጀመሩ ትልልቅ ፕሮጀክቶች በተያዘላቸው የጊዜ ገደብ አለመጠናቀቃቸው ከኮንትራክተርና ከሌሎች ችግሮች ጋር የተያያዘ እንደሆነ አንስተው የህብረተሰቡን ቅሬታ ለመፍታት ይሰራል ሲሉም ተናግረዋል።
ሁለት ችግሮች ገጥሞናል። አንደኛው ከተፈጥሮ ጋር ተያይዞ ያሉ አንዳንድ ቦታዎች በጣም ድንጋያማ፣ ከዛ ባለፈ ከዝናብ ጋር ተያይዞ የተወሰነ ጊዜ ገፋ አድርጓል። ከጋሞ አደባባይ ጋር ተያይዞም የዋጋ ንረት ከመኖሩ ጋር ተያይዞ ከኮንትራክተሩ ጋር ያለውን normally ውል አቋርጠን አዲስ ጨረታ ለፕሬስ ድርጅቶች ልከናል። አቤቱታ እና ቅሬታ ትክክል ነው፣ መነጠፍ ነበረበት። እርግጠኛ ነኝ ከዚህ ከሳምንት 2 ሳምንት በኋላ ይቀየራል። ሙሉ already ማንጠፍ ስለሚጀምሩ ወደ የመጀመሪያውን phase በውላቸው መሰረት ይጨርሳሉ።